ከባንክ ሳንወስድ ከመንግስትም ሳንወስድ 10 ቢሊዮን ብር ቁጠባ ያሰባሰበ ተቋም ካለ ብቸኛው አዋጭ ነው። ከዓመታዊ ትርፋችን ላይ የተወሰነውን እያስቀመጥን ለምን ሆስፒታል አንገነባም? መንግስትን መሬት ነው የምንጠይቀው፣ ካልሆነ እንገዛለን። ለምን ትምህርት ቤት አይኖረንም? አባላቶቻቸው ልጆቻቸውን የሚያስተምሩበት። ስለዚህ ችግር እስካለ ድረስ ህብረት ስራ አለ። የህብረት ስራ ዋናው ዓላማ ችግር መፍታት ነው። የኔም ትልቁ ዓላማ የህብረተሰቡ ችግር፣ የአባላቶቻችን ችግር ምንድን ነው? ያንን ችግር እየለየን እያቀድን መስራት ነው። ቀጣዩ ትልቁ አዋጭ ባንክን መመስረት ነው። እኛ 31 ቅርንጫፎች አሉን። ትልቅ አቅም አለን። አሁን ያለን አቅም ከአንዳንድ ባንኮችም የተሻለ አቅም ነው። በካፒታልም ብናየው በሀብትም ደረጃ ብናየው። ስለዚህ ብዙ አባላቶቻችን ደግሞ አንዳንድ የምንሰማቸው ነገሮች ራሱ የምናየው አባላቶቻችን ፍላጎት ከፍተኛ መሆን ነው። ያንን ፍላጎት እንዴት ነው የምናሳካው? አዋጭ የራሱ ባንክ ደግሞ ያስፈልገዋል። ይሄንን ወደ ባንክ መቀየር አይደለም። አዋጭ የተነሳለት ዓላማ ይሄ ሲነሳ unbankable ለሆነው community ነው የተቋቋመው። ስለዚህ ወደ ባንክ አንቀይረውም። ባንክ ግን እንመሰርታለን ህጉን ጠብቆ። ይሄ mandate የብሔራዊ ባንክ ነው። ብሔራዊ ባንክ የሚጠይቀውን አሟልተን 5% ኡን share አዋጭ የሚገዛ ከሆነ ሌላውን ደግሞ አባላቶችና የተቀረው ህብረተሰብ ሲገዛ ደግሞ አዋጭ የራሱ ባንክ ይኖረዋል። ስለዚህ ከኛ ብድር ጣሪያ በላይ የሆኑትን ደግሞ ማን ያበድራል? አዋጭ ያበድራል። የሚቀጥለው 2017 ጥናቱ ይጀመራል። እግዚአብሔር ቢፈቅድ 2018 የባንክ ምስረታ እንገባለን ብዬ እንደ ኢንሹራንሱ አምናለሁ።